ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫዎች ላይ ያላት አቋም በመተዳደሪያ ደንቧ እንደሚከተለው ገልጻለች ይላል። ማን የሚለው? መካነ ኢየሱስ፣ ያው ሉተራውያን ማለት ነው። የእምነት መግለጫዋ ነው ይሄ መጽሐፍ ማለት ነው። እና የምትቀበላቸው መጽሐፍት የእምነት መግለጫዋ ደግሞ የተመሰረቱት ከሶስት ነገሮች ናቸው። ከብሉያትና ከሐዲሳት መጻሕፍት፣ ከዛ ደግሞ ከቀደምት የቤተ ክርስቲያን፣ ቤተ ክርስቲያን ከምትቀበላቸው የቀደምት ጉባኤዎች ብላ ስንት እና የአትናቴዎስ የእምነት መግለጫ ሶስቱን ብቻ ነው የምትቀበለው። Then ቀጥሎ ደግሞ ካቴኪዝሞች አሉ። ካቴኪዝም፣ የኦግስበርግ Confession ወይም ደግሞ የኦግስበርግ እናዘዘው ምንም እንኳን አገልጋይ ወዘተ ብሆንም ጌታዬን በታማኝነት አለማገልገሌን ነው። ምክንያቱም በዚህና በዚያ ወቅት የነገሩኝን ነገር አልፈጸምኩም። እነርሱን እርሶን ማለት ነው። እነርሱን አስቆጥቼ እንዲራገሙ አድርጌያቸዋለሁ። ስራዬን ቸል ብዬ ጉዳት እንዲደርስ አድርጌያለሁ። ደግሞም በንግግርና በተግባር ብልግናን ፈጽሜያለሁ። በቃ anyways ያደረጋቸውን ኃጢአታት በማጉረምረም ምናምን ተሳድቤያለሁ። ያደረጋቸውን ሁሉ ይናገራል ማለት ነው። Okay፣ ስለዚህ ወደ ማጠቃለያው እንሂድና ይህን ሁሉ ኃጢአቶቹን ከዘረዘረ በኋላ ምን ይሉታል ነው? እሺ፣ ከዛ እዚህ ጋር የሚታይ ከሆነ ትንሽ blurred እየሆነ ነው መሰለኝ። በዚህ ጊዜ የንስሐ አባቱ ምን ይሉታል? እንዲህ ይበል፣ እግዚአብሔር ጸጋውን ያብዛልህ እምነትህንም ያጠንክርልህ፣ አሜን ይላል። በተጨማሪም የንስሐ አባቱ እንዲህ ይበል፣ ምን ይበል? የእኔ ይቅርታ የእግዚአብሔር ይቅርታ መሆኑ ደግሞ ታምናለህን? ይሉታል። የማ የእኔ ይቅር የምልህን እግዚአብሔር ይቅር እንዳለህ ታምናለህ ወይ ብለው ይጠይቁታል። ከዛ መልሶ ምን ይላል ተናዛዡ? አዎን ውድ ጌታዬ ይላል። ያኔም እንዲህ ይበል ይላል። እንደ እምነት፣ ይሄ የንስሐ አባቱ ማለት ነው። ምን ይላል? እንደ እምነትህ ይሁንልህ፣ እንዲሁም እኔ በጌታችን በኢየሱስ ክርስቶስ ትእዛዝ መሰረት፣ okay፣ ትእዛዙ 95 ይላል። አንደኛ ቆሮንቶስ ምዕራፍ፣ no, no, no፣ ማቴዎስ ወንጌል ምዕራፍ 16 ከቁጥር 19 ላይ ያለው ኃይለ ቃል ማለት በምድር የፈታችሁት በሰማይ የተፈታ ይሁን የሚለውን ነው የጌታ ትእዛዝ መሰረት የሚለው። ኃጢአትህን በአብ በወልድና በመንፈስ ቅዱስ ስም ይቅር ብዬሃለሁ፣ አሜን፣ በሰላም ሂድ ይሉታል ማለት ነው። Okay፣ በሰላም ሂድ ይላል። ስለዚህ መጨረሻ ላይ ንስሐ ወይም ደግሞ ኑዛዜ ሲገቡ መካነ ኢየሱሶች እንደዚህ ነው የሚገቡት፣ እንደዚህ ነው ንስሐቸው የሚቀበሉት ማለት ነው። ስለዚህ በዚህ ጉዳይ ምን ትላለህ? ምናልባት
ሂድ ነው አይደል የሚሉት መጨረሻ ላይ?
አዎ፣ ኃጢአትህን ይቅር ብያለሁ ነው የሚሉት።
Okay። አይ፣ ኃጢአትን ይቅር ብያለሁ የሚለውን እኔ ብዙም አልቀበለውም እሱ ላይ፣ ምክንያቱም
በአብ በወልድ በመንፈስ ቅዱስ ስም ይቅር ብያለሁ በሰላም ሂድ ይሉታል።
በማወቅ ባለማወቅ የሰራውን ኃጢአት እግዚአብሔር ይፍታ የሚለውን ነገር ነው የሚቀበለው።
Yeah፣ በጣም ጥሩ፣ በጣም ጥሩ። ግን በኑዛዜ ይሄ ንስሐ በካህን ፊት መግባት በሚለው ትቀበላለህ?
በካህን ፊት?
አዎ።
አዎ፣ ያው ኃጢአታችሁን ለካህን ንገሩ ይላል ቃሉ።
አንተ ለእግዚአብሔር መንግስት ሩቅ አይደለህም እንዳለው ጌታ ለእግዚአብሔር መንግስት ብዙ ሩቅ አይደለህም እና እንደው እግዚአብሔር አምላክም ይርዳ። እኛም በምንችለው ምናምን መጠን ደግሞ እናግዛለን ወንድማችን። ወደ ከጠፋህበት ከአባት ቤትማ ርቀህ አትኖርም በጭራሽ እና ትመጣለህ። የጠፋው ልጅ ይኸው ሞቶ ነበር ሕያው ሆኗል፣ ጠፍቶ ነበር ተመልሷል ብሎ ጌታ እስኪናገርልህ ድረስ በርታ፣ እግዚአብሔር ይርዳ እና ደግሞ ፍጻሜህን ያሳምርልህ። እንገናኛለን። ይኸው እኔ follow አድርጌያለሁ። እዚህ ጋር ያሉ ወንድሞችም ኢዮባ መኩ፣ መምህር ዘላለምንም follow አድርጋቸው በምትፈልገው
አሁን ነገር በጣም አመሰግን።
እሺ ወንድማችን እግዚአብሔር ይርዳ። ሰላም እደር።
ዮሐድ ይሰማል?
አዎ ይሰማል።
ማለት ጥሩ ነገር አስነበብከንና መጨረሻ ላይ ግን ይሄ ከዮሐንስ መልእክት አንጻር ሲታይ ወደ ቁርባን የሚያቀርብ ነገር የለውም። በቃ ይቅር ብያለሁ በሰላም ሂድ ብቻ ነው።
አዎ፣ እንደዛ ነው የሚሉት እነሱ። Actually sacrament ከዛ ቀጥለው ይሄ የቅዱስ ቁርባን ሚስጢር ምናምን ይቀበላሉ። አማናዊ ነው ብለው ነው የሚያምኑት። ግን already በዚህ ሰዓት የኃጢአት ስርየት የኃጢአት ይቅርታው እንደተፈጸመ ምናምን ነው የሚያምኑት፣ እንትን የሚሉት ማለት ነው። እምነታቸው እንደዛ ነው።
ያው ቅዱስ ቁርባን ላይ አውቃለሁ የእምነታቸውን በተለይ እነ Westminster Confession 29ኛው chapter ንም ምንንም የሉተርንም አውቃለሁ። Normally ግን ምንድን ነው ከዮሐንስ መልእክት አንጻር ኃጢአት የለብንም ብንል ያው ውሸተኞች ነን ብለናል። እሺ እሱም የለብንም አይልም። የሚማሩት የሚለው ትምህርት የሚማሩ ማለት ሳይሆን ምሕረትን ይቅርታን የሚያገኙ ማለት ነው። እዛ ጋር ምናልባት ጎንደሬ እንትን ካለብህ ማለት ነው። ከዛን የለም እሺ ብንናዘዝ ግን ምንድን ነው የሚለው? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ሊያነጻን የታመነና እውነተኛ ነው የሚለው ከዮሐንስ መልእክት አንጻር ኑዛዜው ራሱ ፍጹምነት የሌለው መስሎ ስለታየኝ ነው።
Yeah, by the way ሁሉም ነገር መጨረሻውም ማተሚያውም የጌታ ስጋና ደም ነው መሆን ያለ ማለት የሚሆነው። ሚስጢራት ሁሉ መፈጸሚያቸው ማህተማቸው የጌታ ስጋና ደም ነው። ጥምቀትም ብንል ንስሐም ብንል ምንም አይነት ጋብቻም ብንል okay ምንም አይነት ሚስጢር ያለ ስጋና ደሙ ማህተምነት ፍጻሜ አይኖረውም እና ትክክል የስጋና ደሙ ሚስጢር ወይም ደግሞ ማህተም የግድ ግድ ያስፈልጋል። እና actually እንዴት ብለው እንደሚያምኑ ከዛ በኋላ I don't know። የእነሱ clear የሆነ አስተምሮ እስካሁን አንብቤም ሰምቼ አላውቅም። Actually የእነሱ እንዲህ ነው የሚያምኑት ብሎ ለመናገር አሁን actually እንትኑ ስለሌለኝ ማለት ነው፣ information ኑ ስለሌለ እንዲህ ብሎ መናገሩ ጥሩ አይደለም። ግን እስቲ ሲገቡ እንጠይቃቸዋለን ምን አይነት እምነት እንዳላቸው ማለት ነው። ይሄ በቃ በዚህ ሰዓት ምንም ስጋና ደግሞ ከዚህ በኋላ አያስፈልገውም ማለት ወደ ቅዱስ ሚስጢር lead የሚያደርግ አስተምሮ አላቸው ምናምን we don't know። እሱን እንጠይቃቸዋለን ሲገቡ ብዬ አስባለሁ። ግን በጣም ደስ የሚል ጊዜ የነበረን ከወንድማችን ጋራ። I think አሁን 6:30 ምናምን እየሆነ ነው እና አንድ ሰው እንቀበልና መዝሙር ሰምተን እንጨርስ።
አዎ መልካም ነው።
ይሰማል አይደል?
ያዲ ያው ስለመሸ ይህንን ሁሉ ህዝብ ጥሎ ላለመውረድ ነው እንጂ አንድ ሰው ተቀብለ ቲቲ እንዴት አለ?
ሰላም ናችሁ?
ይመስገን አምላክ ደህና ነህ?
ደህና፣ እግዚአብሔር ይመስገን።
ከየት ነበረ? ቅድም ለ block ሁሉ የሚያበቃ comment ጽፋል መሰለኝ አላየውም። ግን ከየት ቤተ እምነት ነህ?
አይ ለ block ሳይሆን ማለት አሁን ጥምቀትን እሱ ሲያብራራው በጥምቀት ያምናል እና ሐዋርያዊ ቅብብሎሽ አለው ወይ የሚል ጥያቄ ነበር የጠየኩትኝ።
ጥምቀት?
የእሱ ጥምቀት መካነ ኢየሱስ የሚያምኑት ጥምቀት ሐዋርያዊ ቅብብሎሽ ከሌለው ትርጉም የለውም ለማለት ነበር comment ላይ ስጽፍ የነበረው።
Okay። አንተ ከየት ቤተ እምነት ነህ?
እኔ ኦርቶዶክስ ነኝ፣ ግን ወንድሞቼ ፕሮቴስታንት ናቸው። ጥያቄዎች አሉኝ፣ አንዳንድ ጥያቄዎች።
Okay ነው እንዴ?
አንትሽ ሰላም ነው? እንዴት ነህ? አስታወስከኝ?
አንተሽ ጋር ድምፅ አለ መሰለኝ ሌላ ጊዜ።
አብረን ነው የተማርነው ከአንትሽ ጋር ነው፣ ካስታወሰኝ ብዬ ነው።
Okay። ስለዚህ አሁን ዮሐዴ ልንጨርስ ነው እያለ ነው። ምን ጥያቄ አለክ?
ጥያቄ የጳውሎስ መልእክት ላይ እንትን እናቱን ከእናቱ ልጅ ጋር ምናምን እንደዚህ የሆነ ኃጢአትን የሰራል እና ነፍሱ እንድትድን ሀሳቡ እንደዛ ነው።
በአስተምሮ ላይ?
Specific እንትኑን አላስታውሰውም እና እንደዛ አለ የሚል ነገር አለ እና ምንድነው ድኗል፣
እሺ፣ አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 1 ጀምሮ ነው። እሺ።
ድኗል፣ ግን መንፈሱ እንዲድን ነው የሚለው፣ ኃጢአትን ሰርቷል። መንፈሱ እንድትድን በሞት ነው የቀጣውና ይሄ ነገር አሁን እንትን አይልም። አሁን መልካም ስራን ጥሩ ነገር ነው መልካም መስራት ከዳኑ በኋላ፣ ግን እዚህ ጋር ደግሞ የሚለው ከዛ በኋላ ይድናል ወይ የሚለው ነገር፣ ልጅነቱን አያጣም ወይ የሚል ሀሳብ ስላለ ነው። አንዴ ጥያቄ አለ።
Okay። ከጊዜ አንጻር ክፍሉ እንደዛ ሳይሆን የሚያወራው በክርስቲያኖች መካከል ከፍ ያለ ኃጢአትን፣ እንደውም ክፍሉ የሚለው የአባቱን ሚስት ያገባ ነው የሚለው እና ጳውሎስ ከእነርሱ ጋር ሳይሆን ይህንን ነገር ይሰማል። አንደኛ ቆሮንቶስን ብታነበው 16 chapter ኦች አሉትና እንዳለ የሰማው ነገር አለ። የቆሮንቶስ ክርስቲያኖች አስቀድሞ በአምልኮተ ጣዖት በገብረ ኃጢአት ውስጥ የነበሩ ናቸው። በሐዋርያ ቅዱስ ጳውሎስ አስተምህሮ የአሕዛብ ብርሃን በተባሉ በቅዱስ ጳውሎስ አማካኝነት ከገብረ ኃጢአት ወደ ገብረ ጽድቅ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የመጡ የተሸጋገሩ ናቸው። Okay፣ እና የእግዚአብሔር ጸጋ የበዛላቸው ነበሩና ግን በመካከላቸው እንደዚህ አይነት የከፋ ኃጢአትን የሚያደርጉ ሰዎች ነበሩና ዝም ብሎም ያለፉ፣ ለክብራቸውም ተጨንቆ እጃቸውን በአፋቸው ላይ ጭኖ ዝም ያሉ ሰዎች ነበር። ጳውሎስ ይህንን ሲሰማ ምንም እንኳን ከእናንተ ጋር ባልሆን አለ። Okay፣ ከእናንተ ጋር ባልሆን በመንፈስ ሆኜ አሁን ፈርጄበታለሁ ነው የሚለው። እንደምን ያለ ፍርድ መሰለ ቲቲ ወንድማችን፣ ስጋ ለሞት ነፍስ ለድነት የሚለው ነገር ሳይሆን ቀኖናን ነው። ቅድም አሁን ስንናገር የነበረው አለ አይደለም፣ ቀኖና ነው። ቀኖና ውስጥ ደግሞ ቀኖና ማለት ምን ማለት ነው? በጌታ ቀን ምሕረትን ያገኝ ዘንድ አሁን ወደ ንስሐ ሕይወት ወደ መዳን ይመጣ ዘንድ ነው ጳውሎስ የሚያስተምረው ማለት ነው። ይሄ በእርግጥ ሰፊ ሀሳቦች አሉት። በዚህ ላይ ለይቶታል፣ ከምዕመኑ ለይቶታል። በዚህም እጅግ በጣም የተጎዳ መስሎ ይታያል። ሁለተኛ chapter ኡ ላይ ግን በፍቅር ያዙት ብሎ ደግሞ ሁለተኛ መልእክቱ ለሁለተኛ ቆሮንቶስ ላይ ይሄን አክል አታስጨንቁት ብሎ ደግሞ ርኅራኄ ይሰጣቸዋል። የሚገርም ነገር አንድ ጥቅስ ምን ይላል መሰለ? እዚህ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 13 አካባቢ ላይ እንደ እግዚአብሔር ፍቃድ የሚደረግ ሐዘን ይላል። ቀኖና ሐዘንን ስለሚያስከትል ነው። እግዚአብሔርን በድያለሁ፣ አሳዝኛለሁ ብሎ መጸጸትን፣ መጸጸት ብቻ አይደለም በነገራችን ላይ መመለስን መናዘዝን የሚያጠይቅ ነው። መጨረሻው ድህነት ስለሆነ እና እዛ ክፍል ላይ ምን ይላል መሰለ? እንደ እግዚአብሔር ፍቃድ የሚደረግ ሐዘን ጸጸት የሌለበት ወደ መዳን የሚያደርሰውን ንስሐን ያደርጋል ይላል። ንስሐ ወደ መዳን ነው የሚያመጣ። ግን ንስሐ ስትገባ ይሄ በጾም በጸሎት ስጋን በማስመረር ይህንን ነው በነገራችን ላይ ፈርጄበታለሁ የሚለው የቀኖና ሕይወትን በተመለከተ ነው። ኃጢአት ሰርተ ነፍስ ብቻ ይድናል ስጋ በነገራችን ላይ ሰውነት ነው የሚቀርበው በፍርድ ጊዜ ማለት ነው። Okay፣ ልክ ስጋ ከነፍስ ስትለይ ሲለይ ማነው ነፍስ ከስጋ ስትለይ ስጋ ወደ መቃብር፣ ነፍስ እንደየስራው ደግሞ ወይ ወደ ሲኦል ወደ ገነት ትሄዳለች እንደ እግዚአብሔር ፍቃድ ማለት ነው። በትንሣኤ ጊዜ ግን ነፍስ ከስጋ ጋር ተዋህዳ ከስራ ጋር ነው የምትገለጠው። በዚህ ሁለተኛ ቆሮንቶስ 5:10 ላይ በምድር ስላደረግነው መልካምም ይሁን ክፉ ነገር ይላል ብድራትን እንቀበል ዘንድ በክርስቶስ የፍርድ ወንበር ፊት እንገለጣለን ነው የሚለው። ፈራጁ ክርስቶስ ነው። ለምንድን ነው የምትገለጠው? መልካም ካደረግ የመልካምን ብድራት፣ ክፉ ካደረግ የክፉን ብድራት ነው እንጂ አይ ነፍስ ትድናለች ስጋ እንደዚህ ይሆናል የሚባል ነገር የለም። በጥቅሉ ምን ትይዝልኛለህ መሰለህ ቲቲዬ? የንስሐ ህይወት፣ የቀኖና ህይወት፣ ስጋን እየጎሰመ ለክርስቶስ ማስገዛትን፣ ከዛም በኋላ የስጋን ፍቃድ ለነፍስ ፍቃድ፣ የነፍስን ፍቃድ ደግሞ ለእግዚአብሔር ፍቃድ ስለማስገዛት፣ ይሄ ከሆነ ደግሞ በጌታ በፍርድ ጊዜ ጌታ ለፍርድ ሲመጣ አንተ የአባቴ ብሩክ ወደ እግዚአብሔር መንግስት ግባ የሚልን የምህረትን ወይም የምስራችን ቃል እንዲሰማ ለማለት ነው እንጂ የሆነ part ይድናል የሆነ part ደግሞ አይድንም ለማለት አይደለም። ቲቲ ገብቶ ከሆነ ማለት ነው።
እሺ መምህር አመሰግናለሁ፣ ገብቶኛል። ሌላ መጠየቅ እችላለሁ?
ዮሐዲ የሚጨምሩ አለ በዚህ ላይ?
አይ የለም ዶክተር በደንብ አብራርተውታል። የሚጨመርለት የለም። እሺ አንድ ጥያቄ ጨምርና እንጨርሳለን። እሺ።
እሺ ዮሐዴ አመሰግናለሁ። የማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ በደቀ መዝሙሬ ስም አንዲት እፍኝ ውሃ ያጠጣ የሚለው ማለት ነው። እሱ ነገር ሁለት አሻሚ ነገር ስላለ ነው። ምክንያቱም በአካል መጣው የሚል ነገር አስተሳሰብ አለና በአካል መጠው ሲጠይቋችሁ ነው እንጂ እንትኑ በማስታወስ አይደለም የሚል አስተሳሰብ ስላለ ይህንንስ እንዴት ነው የምታዩት?
Okay፣ ዮሐድ ዝም አለ መሰለኝ። እኔን እየጠበቅከኝ። Okay።
አዎ፣ ይቀጥሉ ብዬ እኮ ነው።
Okay ዮሐድዬ፣ ምን መሰለ የተወደድክ ወንድማችን፣ ክፍሉ በጣም ግልጽ ነው። ምንም የሚያሻማ ነገር የለም። ዝቅ ብለህ ከቁጥር 41 ጀምረህ ስታነብ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል፣ ነቢይንም በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል። እውነት እውነት እላችኋለሁ ከነዚህ ከሚያንሱቱ በደቀ መዛሙርቴ ስም ቀዝቃዛ ውሃ ብቻ የሚሰጥ ዋጋው አይጠፋበትም ይላል። ዋጋው የምንድን ነው? የደቀ መዝሙሩ ነው። ዋጋው የማን ነው? የጻድቁ ነው። ዋጋው የማን ነው? የነቢዩ ነው። የነቢያት ዋጋ፣ የጻድቃን ዋጋ፣ የደቀ መዛሙርቱ ዋጋ ደግሞ እግዚአብሔር ለሚወዳቸው ያዘጋጃት የማታልፈው መንግስት ናት። አይደለም? ዓይን ያላየ፣ ጆሮ ያልሰማ፣ ልብ ያላስተዋለ ተብሎ የተዘጋጀች ድንቅ ዓለም ናት። Okay፣ ከሕሊና ሁሉ በላይ የሆነች ማለት ነው። ስለዚህ የእነሱ ዋጋ ይሄ ነው። So እኛ ደግሞ ምንድን ነው በአዲስ ኪዳን ለቅዱሳን የተሰጠ ቃል ኪዳንን የሚያጠይቅ ነው። ይህ አንደኛው ማለት ነው። አሁን ለምሳሌ በሐዋርያት ስም ማለት ሰዎች ይጠይቃሉ አይደለም? ድሃ በስጋው ባለጠጋ ደግሞ በነፍሱ እንዲደጓጎም አድርጋ ቤተክርስቲያን ስርዓት ከሰራችባቸው መንገዶች አንዱ ይሄኛው ስለሆነ ማለት ነው። Okay፣ ይሄኛው መሆኑ ስለማለት ስለዚህ አሁን ሐዋርያ ጳውሎስን አንተ አታገኝም በዚህ ሰዓት፣ ጴጥሮስን፣ ቅዱስ ጴጥሮስን አሁን እኮ አታገኝም። ሌሎችንም ሐዋርያት እነ ዮሐንስንም እነ ያዕቆብንም ቢሆን አታገኛቸውም። ግን በቅዱሳን ስም okay፣ ልክ መጽሐፈ ምሳሌ ምዕራፍ 10 ቁጥር 7 እና 6 እና 7 ላይ በረከት በጻድቃን ላይ፣ በረከት በጻድቅ ራስ ላይ ነው ይልና የጻድቅ ሰው መታሰቢያ ግን ለበረከት ነው የሚል አለ። ገብቶሃል? ይሄ ምናልባት የስጋ በረከትም ሊሆን ይችላል፣ አሁን የምሳሌው ማለት ነው። ይሄኛው ግን የዘላለም ሕይወትን ከማግኘትና ካለማግኘት አንጻር የገባ ነው። በቅዱሳን ስም የሚደረግ ማንኛውም መልካም የሆነ ነገር እግዚአብሔር ቸር ስለሆነ ትንሽዬ ውሃ ነው የጠየቀን። ተመልከት፣ የእግዚአብሔር ብዝሃ ቸርነቱን ውድ ነገር ከኛ አልጠየቀም። ድሃ እንዴት ይድን ነበረ? እንቁ ቢጠይቀን፣ ወርቅ ቢጠይቀን፣ እጅግ በጣም በብዙ ሺህ የሚቆጠር ገንዘብ እግዚአብሔር ቢጠይቀን እግዚአብሔር የባለጠጋ አምላክ እንጂ የድሃ አምላክ ላይሆን ነው ማለት ነው። እግዚአብሔር ድሃዎችን ስለሚወድ ባለጠጋዎችንም ስለሚወድ ገንዘብን ድህነትን ምንን አይቶ ሳይሆን ሰውነትን፣ ምግባርን፣ ሕይወትን የሚባል ማለት ነው። የእግዚአብሔርን ፍቃድ የሚያደርጉት በእግዚአብሔር ዘንድ የተወደዱ ስለሆነ፣ ስለዚህ በቅዱሳን ስም የምታደርጋቸው ነገሮች በጠቅላላ አንደኛ እግዚአብሔር አብ መቀበልን ያሳያል። ሁለተኛ አብ የላከው ልጁ ማመንን ያሳያል። ይሄ በነገር ላይ እናንተን የሚቀበል እኔን ይቀበላል ስላለ እኔንም የሚቀበል የላከኝን አብ ይቀበላል ነው ያለው ቲቴ ወንድሜ። ስለዚህ ጳውሎስ ባይኖርም፣ okay፣ ጴጥሮስ ባይኖርም በእነሱ ስም የሚደረጉ መልካም ነገሮች ዋጋው እንደማይጠፋና በሰማይ እንደሚታሰብ የሚያሳይ የመጽሐፍ ቅዱስ ክፍል ነው ማለት ነው።
መምህር፣ ከላይ አውዱ ሲናገር እና ሂዱ ምናምን እያላቸው ስለነበረ እናንተን የሚቀበል ሲል direct በአካል መጠው እነሱን የሚቀበል አይነት ነገር አካሄድ የለውም። አሁን በአካል መጠው እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል፣ ነቢይም በነቢይ ስም እያለ ይሄዳል። ምንድን ነው በአካል መጠው የሚቀበል እናንተ ስትሄዱ እናንተን የሚቀበል፣ ምክንያቱም ከላይም ሙሉን ሲመጣ ሂዳችሁ ምናምን እንደዚህ ስበኩ ምናምን እያለ ስለነበረ ጌታ ኢየሱስ ክርስቶስ ከዛ በኋላ እናንተን
ከሰማይ ተነጥቋል፣ ክርስቶስም መስሎ ተገኝቷል፣ በጸጋዎች ሁሉ ላይ ተሾሟል። እሱን እንቀበላለን፣ መልእክታቱን ሁሉ እንቀበላለን። እና የግድ በዚህ አሁን ይሄ ምን መሰለ የእግዚአብሔርን ቃል እንደ ገዛ መረዳታቸው ለራሳቸው ጥቅም እነዚህ ሲያጣምሙ ነው። በዚህ በዛገ መስታወት ፊት ብትቆም ቲትዬ ፊቴ የተከፋፈለ ነው የሚሆነው። የመናፍቃን አይምሮ ማለት የእግዚአብሔርን ቃል በዚህ ልክ የከፋፈለ የቦጫጨረ ነው። ገብቶሃል?
ከዚህ የተነሳ ይህንን ክፍል ለራሳቸው ጥቅም የተረጎሙት እንጂ በየትኛውም calculation አሁን እንደተባለው ሊሆን አይችልም ማለት ነው። ለዛ ነው እኔ በአቡነ በቅዱስ ጳውሎስም በቅዱስ ጴጥሮስም የምችለውን ነገር የማደርገው። እግዚአብሔርም ትንሹን ነገር ነው በነገራችን ላይ ጠየቀንና ይህ ትክክለኛ የእኛ ቤተክርስቲያን መረዳት ነው። ዮሐዴ ደግሞ ትንሽ ይጨምርልን።
ቃለ ሕይወት ያሰማልን ዶክተር። አሁን የተነገረው በቃ በዛ ጻድቅ፣ በዛ ቅዱስ፣ በዛ ነብይ ስም ማብላት ማጠጣትን ነው actually ክፍሉ የሚናገረው። እሱ ስሙ እንደዛ ሆኖ ሳለ በዛ ነቢይ ስም ግን ምን የተቸገሩን ስታበላ፣ የተጠሙትን ስታጠጣ okay ለክርስቶስ እንዳደረግ፣ okay ክርስቶስ ደግሞ ዋጋህን እንደማያሳጣህና እንደሚከፍልህ በግልጽ የሚያስረዳ ክፍል ነው። በነገራችን ላይ ይሄ ስራ አያስፈልግም ለሚሉ ወንድም እህቶቻችንም በጣም መሰረታዊ ነገር ነው። ከመዳን ጋር በጣም እንደሚገናኝ ክርስቶስ ሲናገር እንዲህ ብሎ ተናገር አይደለ? በነቢይ ስም፣ በጻድቁ ስም፣ okay በደቀ መዝሙሬ ስም okay የሚቀበል ወይም ቀዝቃዛ ውሃ የሚያጠጣ እሱ ዋጋ አይጠፋበትም ብሎ ተናገረ አይደለ ክርስቶስ። መጨረሻ ማቴዎስ ወንጌል ምዕራፍ 25ም በዚህ ልክ ሲመዝናቸው ትመለከታለህ። Okay መቼ ተርበህ፣ መቼ ተጠምተህ፣ መቼ ታርዘህ አግኝተን ብለው ሲጠይቁት ክርስቶስም ምንድነው የሚላቸው? ከእነዚህ ከታናናሾች ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁምና ብሎ ክርስቶስ ሲናገር እንመለከተዋልና። እና የቅዱስ ዮሐንስ አፈወርቅ አንድምታ ወንድማችን ላሳይና የተወሰነ በሁለቱም መንገድ ይፈተዋል። አዎ በነቢያት በጻድቁ በቅዱስ ስም ነው የምናጠጣው ይላል። ግን የምናጠጣው ወይም ደግሞ የምንረዳው ግን ማንን ነው ይላል? ጾም አዳሪዎችን ነው ብሎ ይናገራል። እሺ፣ እዚህ ጋር ምንም እንኳን እዚህ ላይ የተናገረው ስለ ነቢያት፣ ስለ ጻድቃንና ስለ ደቀ መዛሙርት ቢሆንም በሌላ አንቀጽ ላይ ጌታችን ያዘዘው ግን ስለ ጾም አዳሪዎች ነው። Okay ይህን ያላደረጉትንም ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁ ለእኔ ደግሞ ምን አላላችሁም ነው የሚለው፣ አላደረጋችሁም በማለት ቀጥቷችኋልና ይልና ማቴዎስ 25:45 ላይ። ስለዚህ ይላል ትምህርቱ ሁሉ ስለ እነዚህ ሰዎች መሆኑ አሳያል። የተቸገሩ የተጠሙትን መርዳትና ማብላት ማጠጣት እንደሚገባን ይናገርና እንደውም በጣም ሲናገር ስለ ድሆችን ስለ መርዳት ሲናገር እንዲህ ብሎ ይናገራል። ድሃውን በሰደብከው ጊዜ በመቃተትና በብዙ እንባ ተውጦ ሲሄድ የገዛ ራስህን በሰይፍ እየወጋህና እጅግ ጽኑ ቁስልን እየተቀበልክ እንደሆነ አታስብምን? ወደ አንተ የመጣው እኮ ከእግዚአብሔር ዘንድ ተልኮ ነው። እንግዲያውስ ስትሰድበው በእርሱ አንጻር ማንን እየሰደብክ እንደሆነ ልብ በል። እግዚአብሔር ወደ አንተ ሲልከውና እንድትሰጠው ሲያዝ፣ አንተ ግን ልትሰጠው ይቅርና ወደ አንተ በመምጣቱ ሰድበኸዋልና። ይህ ምን ያህል ስህተት እንደሆነ ካላወቅ ነገርየውን በሰዎች መካከል አድርገህ እየው። ከዚያም የበደሉን ታላቅነት ታውቀዋለህ ይልና ለምሳሌ አንዷን ሰራተኛ ገንዘብ ወደ ያዘችው ሌላኛዋ ሰራተኛ ጋር ገንዘብ እንድትቀበል ብትልካትና ከዚያም ባዶ እጇን ብቻ ሳይሆን ተሳድባና ተናቅፋ ወደ አንተ ተመልሳ ብትመጣ ያችን የሰደበቻትን ሰራተኛህን ምንድን ነው የምታደርጋት ይላል። የምታደርግ የተሰደብከውና የተነቀፍከው ልክ አንተ እንደሆንክ አስበህ የማትቀጣት ቅጣትስ እንዴት ያለ ቅጣት ነው ይላል። ቅዱስ ዮሐንስ አፈወርቅ ምን ይላል? የተቸገሩ ሰዎች ወደ እኛ ሲመጡ okay የላካቸው ማን ነው? እግዚአብሔር ነው። ስለዚህ አንድ የተቸገረ ሰው በእንተ ስማ ለማርያም በእግዚአብሔር ስም ብሎ ሲለምን okay አለመስጠት ቀርቶ ተሳድበህ ከላከው ልክ በምን ምሳሌ ይሰጣል? አንድ አንተ ብር ያበደርከው ሰው ነበረ እና ሌላኛውን ሰራተኛ ሄደህ ብሩን አምጣ ብለህ ልከው ከዛ በኋላ ብሩ መስጠቱ ትቶ ጭራሽ የላከውን ሰራተኛም ሰድቦ ቢልከው ሰድቦ ቢልከው ያንን ሰራተኛ ምን ያክል ትቀጠዋለህ አለ። Okay፣ ምን ያክል ያንን ሰራተኛ በምን ያክል ከባድ ቅጣት ትቀጠዋለህ አለ። ስለዚህ በኃይለኛው እንደምትቀጣው እግዚአብሔርም የተቸገሩ ሰዎች ወደ እኛ ሲመጡ ካልረዳናቸው፣ okay፣ በሚለምኑን ስም በዛ ጻድቅ ስም ካልሰጠናቸው የጻድቁን ዋጋ ማግኘት ይቅርና ቅጣትም ደግሞ እናገኝበታለን። እና ይሄ ድሆችን ማብላት መርዳት ሁላችሁም አስቡበት። በጣም ታላቅ በረከት ነው። እግዚአብሔር አምላክም ያዘዘው ነው። በሉቃስ ወንጌል ምዕራፍ 16ም አይደለ ያ እንትን ምንድን ነው በአግባቡ ስለማይሰራው ሰራተኛ ወይም ደግሞ የባለጸጋው መጋቢ የተባለው ባለመስጠቱ ባለማካፈሉ ምክንያት ድህነቱን አጥቶ ነበረ። ነገር ግን በኋላ በልባምነት በጎ መስራት ጀምሮ እግዚአብሔር አምላክ ይቅር ብሎት የእግዚአብሔር መንግስት እንደገባ በምሳሌ ክርስቶስ ነግሯቸዋል። ስለዚህ ድሆችን ማብላት ማጠጣት በቅዱሳን በጻድቃን ስም ዋጋ ክብርን ያሰጣል፣ የዘላለም ሕይወትን ያስገኛል እና ይሄንን አድርጉ ለማለት ነው። ምናልባት ቲቲ ግልጽ ከሆነ።
ግልጽ ነው። የዋዴ ቃለ ሕይወት ያሰማልን። በጣም ጥሩ አድርጋችሁን ያብራራችሁልኝ። እግዚአብሔር ይስጥልን።
አሜን። አብሮ ያሰማን እና almost ወደ ሰዓት 7 ሰዓት ሊሞላ 10 ደቂቃ ብቻ ነው የቀረውና
ደህና ደር በቃ ዮሐድዬ፣ መልካም ጊዜ ይሆንልን።
አሜን አሜን። ሁላችሁም ሰላም እደሩ። መልካም ሌሊት ቀን።